ምዕራፍ 1፣ ከ1967 እስከ 1970 ዓመተ ምህረት የሞት የሽረት ዓመታት። እነዚህ ዓመታት በረዥሙ የሀገራችን ታሪክ ውስጥ ልዩ ስፍራን የሚይዙ ናቸው። ለብዙ ሺህ ዓመታት ሲወርድ ሲወራረድ የመጣው የንጉሣዊ አገዛዝና የፊውዳሉ ሥርዓት የተገረሰሰው ተተኪውን የሶሻሊስት ሥርዓት ለመገንባት በኢኮኖሚ፣ በፖለቲካና በማኅበራዊ መስኮች የመሠረት ድንጋይ ማስቀመጥ የተጀመረው በእነዚህ ዓመታት ነበረ። አሮጌውን አፈራርሶ አዲሱን የመገንባቱ ውስብስብ ተግባር ውስጥ ሲገባ በቀድሞዎቹ ገዥ መደብ አባላትና በተከታዮቻቸውና ከብዝበዛና ከጭቆና መረባቸው ነፃ በወጡት ሰርቶ አደሮች መካከል በመላ ሀገሪቱ የተካሄዱት ፍልሚያዎች የተቀጣጠሉትም በዚሁ ምዕራፍ ወቅት ነበረ። በብዙ ሁኔታዎች መገጣጠም ወታደራዊው ቡድን ወይም ደርግ የፖለቲካ የበላይነትን ቢያገኝም ስልጣኑን ለማስከበርና ጠብቆ ለማቆየት የብዙ ሺህ ወጣቶችን ሕይወት ለእልቂት የዳረገው መራራ ፖለቲካዊ ትግልም የተካሄደው በዚሁ ምዕራፍ ነበረ። ትግሉ በተቃዋሚነት ከተሰለፉ ኃይሎች ጋር ብቻ አልነበረም። በራሱ በደርግም ውስጥ መራራ ትግል ተካሂዷል። በዚህ መልክ በአብዮተኞች መካከልና ከአብዮቱ ተቃዋሚ ኃይሎች ጋር የተካሄደው እልህ አስጨራሽ ትግል በፈጠረው ክፍተት ምክንያት ኢትዮጵያን እንደ ሀገር የማፈራረስና የማጥፋት አጀንዳ ይዘው የትጥቅ ትግል ሲያካሂዱ የኖሩት ብሔረተኛና ተስፋፊ ኃይሎች በሚገባ ተጠቀሙበት። በጋራ ውይይትና ስምምነት በተቀየሰ ስትራቴጂ በመመራት ባደረጓቸው ወታደራዊ እንቅስቃሴዎች በሰሜን ሻዕቢያ፣ ጀብሃ፣ ኢዲዩና ህወሓት፣ በመሃል ሀገር ኢህአፓ፣ በምዕራብና በደቡብ የኦሮሞ ነፃ አውጪ ግንባር ኦነግና የሲዳማው ነፃ አውጪ ድርጅቶች፣ በምስራቅ ኢስላማዊ የኦሮሚያ ነፃ አውጪ ድርጅትና የኦጋዴን ነፃ አውጪ ግንባር ኦብነግ መላ ሀገሪቱን ወደ ለየለት የጦርነት አውድማ ለወጧት። በዚህ መልክ በሁሉም አቅጣጫ መወጠራችንን ካረጋገጠ በኋላ የዚያድ ባሬ መንግሥት ለረዥም ዓመታት በሶቪየት ኅብረትና ሌሎችም ሶሻሊስት አገሮች ሰፊ ድጋፍ በሚገባ ያሰለጠነውን፣ ያስታጠቀውንና ያደራጀውን ከ150 ሺህ በላይ የሆነውን መደበኛ ሰራዊቱን ከአይሻ ኢትዮ ጅቡቲ ጠረፍ እስከ ሞያሌ ኢትዮ ኬንያ ድንበር፣ በመሃል ደግሞ ሐረርጌን አልፎ እስከ ጭናቅሰን ድረስ አዘመተብን። ወራሪው የሶማሌ ሰራዊት በብዛቱም ሆነ በታጠቃቸው የጦር መሳሪያዎች ጥራት ከኛ በጣም የላቀ ስለነበረ ሰራዊታችንን ደምስሶ በሐረርጌ በኩል እስከ 700 ኪሎ ሜትር፣ በባሌና በሲዳሞ እስከ 300 ኪሎ ሜትር ድረስ ድንበራችንን ጥሶ ገባ። ወራሪው ኃይል በሁሉም አቅጣጫ በተቀዳጀው ወታደራዊ ድል በጣም ሰፊ የሀገራችንን ክፍሎችና ሕዝቦች በቁጥጥሩ ስር ለማዋል ቻለ። የሶማሊያ መንግሥት ዝግጅትና የጦርነቱን ቀጠና ስፋትና ጥልቀት በአንጻሩ የእኛን ጊዜያዊ ድክመት ያስተዋሉ የውጭ ተመልካቾች ኢትዮጵያ አለቀላት የሚል መደምደሚያ ላይም ደርሰው ነበረ። ኢትዮጵያ በታሪኳ ከገጠሟት ጦርነቶች ሁሉ ይህንን እጅግ የከፋውን እንዴት በድል አድራጊነት ለመደምደም እንደቻለች መተረኩ ከያዝነው ጭብጥ በጣም አርቆ ይወስደናል። ክስተቱን በጥቅል መልኩም ቢሆን እዚህ ላይ ማንሳት ያስፈለገው በዚህ ምዕራፍ አንድ ባልናቸው ዓመታት የፖለቲካ ስርዓቱ ቅድሚያ ሰጥቶ የተንቀሳቀሰው ከሁሉም በላይ የሀገሪቱንና የአብዮቱን ሕልውና ለማረጋገጥ እንደነበር ለማመልከት ነው። ከፍ ሲል በአጭሩ ከተገለጸው የሀገሪቱ ነባራዊ ሁኔታ መገመት እንደሚቻለው ወቅቱ ስለ ኢኮኖሚ እድገት ማሰብ ማቀድ የሚቻልበት አልነበረም። በእነዚህ ዓመታት በኢኮኖሚው ግንባር ትልቁ ትኩረት በየአቅጣጫው የሀገሪቱን አንድነትና ሕልውና ለማረጋገጥ ከጠላት ጋር በመዋደቅ ላይ ለተሰማራው ሕዝባዊ ሰራዊት የሚያስፈልገውን ቁሳቁስና የፋይናንስ ድጋፍ ማሰባሰብ ብቻ ነበረ። በዚህ ላይ ከጣሊያ ወረራ በኋላ ለረዥም ዓመታት የሀገራችን የጦር አጋር ሆኖ የቆየው የአሜሪካ መንግሥት በዚያ የችግር ጊዜያችን ሲያደርግልን የኖረውን ወታደራዊ ድጋፍ ድንገት አቆመብን።
ስለዚህ ባለን ውስን አቅም ለጦሩ በጣም አስፈላጊ የሆኑ የጦር መሳሪያዎችን፣ በተለይም ለአየር ኃይሉ የሚያገለግሉ ሚሳኤሎችን፣ ቦምቦችንና መለዋወጫዎችን ከጥቁር ገበያ ጭምር ገዝተን ማቅረብ ነበረብን። ሰራዊቱንና ስንቅና ትጥቁን ለማጓጓዝ የሚያገለግሉ በጣም በርካታ የጭነትና የሰዎች ማጓጓዣ መኪናዎችንም ከጣሊያንና ሊተባበሩን ፈቃደኛ ከሆኑ አንዳንድ የአውሮፓ ሀገሮች በአፋጣኝ መግዛትም ነበረብን። ነዳጅ፣ መድኃኒት የመሳሰሉ ወሳኝ አቅርቦቶችን በበቂ መጠን መያዝና እንዲሁም ለጦሩ ድጋፍ የሚፈለጉ ምርቶችን የሚያመርቱ እንደ ጨርቃጨርቅ፣ አልባሳት፣ ጫማ፣ የዱቄትና የምግብ ወዘተ የመሳሰሉ ፋብሪካዎች በሙሉ አቅማቸው ለማምረት የሚያስፈልጋቸውን ጥሬ ዕቃዎችንና መለዋወጫዎችን ትኩረት ሰጥተን ማሟላትም አስፈላጊ ነበረ። በዚህ ከፍተኛ የውጥረት ወቅት የኢትዮጵያ አምላክ ጨርሶ ያልጠበቅነው አንድ ልዩ ዕድል ፈጠረልን። ይሄውም ባደረግነው የእድገት አቅጣጫ ምርጫ ብቻ ሳይሆን ዚያድ ባሬ በእብሪት ተወጥሮ ሶቪየቶችን በአስነዋሪ መንገድ ከሀገሩ በማስወጣቱ የሶሻሊስቱ ዓለም ሙሉ በሙሉ ከጎናችን መሰለፉ ነበረ። በዚህ እንደ ህብስት ከሰማይ ዱብ ባለልን ዕድል በመሳሪያ አቅርቦት በኩል የገጠመን ውጥረት ሙሉ በሙሉ ተወገደልን። ባገኘነው ዕድል በአፋጣኝ ለመጠቀም ከሶቪየት ኅብረትና ሌሎች ከሶሻሊስት ሀገሮች በገፍ የሚቀርብልን የጦር መሳሪያ ሊያጓጉዙ የሚመጡትን ግዙፍ አውሮፕላኖችንና መርከቦች ለማስተናገድ ከፍተኛ ተግዳሮት ገጥሞን ነበረ። በዚህም በኩል በቀድሞ የአውራ ጎዳና ባለስልጣን መሐንዲሶችና ሰራተኞች እንዲሁም በጦሩ ባለሙያዎች ወደር የሌለው ርብርብ አዲስ አበባ፣ ደብረ ዘይት፣ ድሬዳዋ የሚገኙትን የሲቪልና የወታደር አየር ማረፊያዎችን በጣም በአጭር ጊዜ ውስጥ በማስፋፋትና በማጠናከር ለአገልግሎት ዝግጁ አደረግን። በተመሳሳይ ጥረት የአሰብና የምጽዋ ወደቦችንም ለማሻሻል ቻልን። ከወታደራዊ ዝግጅት አንጻር በብዙ አስገዳጅ ምክንያቶች የተነሳ የሶማሊያ መንግስት የሰነዘረብንን ወረራ በጣም በአጭር ጊዜ ውስጥ መቀልበስ አማራጭ አልነበረውም። ወራሪው የሶማሊያ መንግስት ሰፊ የሀገራችንን መሬት በቁጥጥሩ ስር ካደረገ በኋላ ምኞቱ የተባበሩት መንግስታት በጉዳዩ ጣልቃ ገብቶ የተኩስ አቁም ስምምነት እንዲያደርግ ለማስገደድ ነበረ። የእኛ ወታደራዊ አጸፋ እርምጃ ዘግይቶ ወደ ተባለው የተኩስ አቁም ስምምነት መግባት ተገደን ቢሆን ኖሮ የሶማሊያ መንግስት የረዥም ጊዜ ህልሙ እውን ሊሆን የሚችልበት ዕድል ሊፈጠርም ይችል ነበረ። በዚህ ሁኔታ የተኩስ አቁም ስምምነት ማድረግ ብንገደድ ኖሮ ሰፊ የሀገራችን ግዛት በጠላት ቁጥጥር ስር ወድቆ መቋጫ በማይኖረው የረዥም ጊዜ ድርድር ውስጥ መጠመድ ሊያስከትል ይችል ነበረ። የጊዜያዊ ወታደራዊ መንግስት የወራሪው ኃይል በያዛቸው ስፍራዎች መቆየት የሚያስከትለውን መዘዝ በሚገባ በመገንዘብ በጣም በአጭር ጊዜ ውስጥ ከመከላከል ወደ ማጥቃት ለመሸጋገር የሚያስችለንን በጣም ታሪካዊ ሊባል የሚችል ውሳኔ አደረገ። በዚህ መሰረት በጣም በአጭር ጊዜ ውስጥ ከ200 ሺህ የማያንስ ህዝባዊ ሰራዊት ወይም ሚሊሻ አሰልጥነን አብዛኛው ወደ ምስራቅ መልሶ ለማጥቃቱ መርሃ ግብር፣ የተወሰነው ደግሞ ሰሜን በተለይ ኤርትራ ውስጥ በመከላከል ተወጥሮ የነበረውን መደበኛ ሰራዊት ለማጠናከር እንዲዘምት ተደረገ። ያንን ያህል ሰፊ ሰራዊት ለማሰልጠን፣ ለማስታጠቅ፣ ለማደራጀትና ለማሰማራት በጣም ከፍተኛ ወጪ ጠይቋል። በመንግስት በኩል የመደበኛውን ወጪ በመቀነስና በካፒታል በጀት የተያዙትንም የልማት ስራዎች የእያንዳንዶቹን አፈጻጸማቸውን በመግታት አንዳንዶቹን ባሉበት በማቆም ባለን አቅም ሁሉ የሰራዊቱን እንቅስቃሴ ለመደገፍ ከፍተኛ በጀት እንዲመደብ አደረግን። ይሄም ሆኖ የሰራዊቱን ወጪ ሙሉ በሙሉ በመንግስት አቅም ብቻ መሸፈን ባለመቻሉ ለሕዝቡ ብሔራዊ ጥሪ ማስተላለፍ ነበረበት። አጸፋውም እጅግ በጣም አስደናቂ ነበረ። ገበሬው፣ ሰራተኛው፣ ወጣቱ፣ ሴቱ፣ በአጠቃላይ መላው የአገሪቱ ዜጎች ምንጊዜም ታሪክ ሊረሳው በማይችል ኅብረትና አንድነት ጦርነቱን ለመደገፍ በሙሉ አቅማቸው ተረባረቡ።
በተለይም ሴቶች እህቶቻችን የአንገቶቻቸውን ሐብል፣ የእጆቻቸውን ማጌጫዎች አልፈው ተርፎ የጋብቻ ቀለበቶቻቸውን ጭምር በመስጠት ያደረጉት ድጋፍ ምንጊዜም ሲዘከር ሊኖር ይገባዋል። ባጭሩ ያንን ግዙፍ ሰራዊት ለማዝመትና ውጊያውንም ለመደገፍ የተቻለው ሕዝቡ በገንዘቡም በጉልበቱም ከመንግሥት ጎን ሙሉ በሙሉ በመሰለፉ ነበረ። በዚህ መልክ በሕዝቡ ልባዊ ድጋፍና አደራ የዘመተው ሰራዊታችንም ወደር የሌለው መሥዋዕትነት ከፍሎ በጣም በአጭር ጊዜ ውስጥ የሀገራችንን የግዛት አንድነት ለማረጋገጥ በቃን። ጦርነቱ ግን እዚህ ላይ አላቆመም። ቀደም ሲል እንደተገለጸው ከሶማሊያ መንግሥት ወረራ ጋር በተቀናጀ ስትራቴጂ ሻዕቢያ፣ ጀብሃ፣ ኦነግና ሌሎቹም ብዙ ከተሞችንና ስፍራዎችን በቁጥጥራቸው ስር ለማዋል በቅተው ነበረ። ስለዚህ የሶማሊያ መንግሥት ወራሪ ኃይል ድል ተመትቶ ሽሽት ሲጀምር የምስራቁ ድል በሰሜንም ይደገማል የሚል አርማ አንግቦ አብዛኛው ሰራዊታችን ከምስራቅ ወደ ሰሜን እንዲዘምት ተደረገ። በተሰጠው ከፍተኛ ሕዝባዊ ድጋፍ በመበረታታትና በቀሰመውም ትኩስ የሙያ ልምድ በመታገዝ በሰሜኑም ግንባር ሰራዊታችን ድል በድል እየተቀዳጀ ሄደ። በዚህ መሠረት ከአስመራ ከተማ 8 ኪሎ ሜትር ላይ መሽጎ የነበረውን የሻዕቢያ ጦር ጠራርጎ ወደ ሳህል በረሃ እንዲያፈገፍግ አደረገው። በትግራይ የህወሓት በምዕራብም የኦነግ እንቅስቃሴዎችም በተመሳሳይ መንገድ በመመታታቸው ሁሉም ተዋጊ ኃይሎቻቸውን አሰባስበው ወደ ጠረፍ አካባቢዎች ማፈግፈግ ግድ ሆኖባቸው ነበረ። በዚህ መልክ የሰሜኑም ዘመቻ በድል በመጠናቀቁ የአንዳንዶች ብሔረተኞች እንቅስቃሴ በጣም ከመዳከማቸው የተነሳ ከወታደራዊ አንጻር ህልውናቸው ጥያቄ ውስጥ የወደቀበት ሁኔታም ተፈጥሮ ነበረ ለማለት ይቻላል። በአጠቃላይ ከቀረበው አጭር ገለጻ ለመገንዘብ እንደሚቻለው ምዕራፍ 1 በተባለው ከ1967 እስከ 1970 በነበሩት ዓመታት ስለ ማኅበራዊ እድገት መፋጠን ለማሰብ ፋታውም አቅሙም አልነበረም። ስለዚህ በእነዚህ ዓመታት በኢኮኖሚ አስተዳደር በኩል ጦርነቱን ከመደገፍ ባሻገር አይነተኛ ትኩረታችን የምርት ግንኙነቱን ለመለወጥ የወጡትን አዋጆች ሥራ ላይ ለማዋልና መንግሥታዊ ተቋማትን በአዲሱ የኢኮኖሚ ግንባታ ሂደት ውስጥ ለሚጠበቅባቸው ከፍተኛ ሚና ማዋቀርና ማደራጀት ነበረ። በዚህ አንጻር ከፍተኛ ርብርብ የተደረገው የገጠር መሬቱን አዋጅ ሥራ ላይ ለማዋል ነበረ። በዚህ መሠረት አዋጁን ለማስፈጸም በተሰማሩት ከ60 ሺህ በላይ በሚደርሱ የእድገት በኅብረት ዘማቾች፣ በግብርና ባለሙያዎችና በራሱ በገበሬው ከፍተኛ ተሳትፎ በአጭር ጊዜ ውስጥ ከሞላ ጎደል በመላ ሀገሪቱ የገበሬ ማኅበራትን ለማደራጀትና የመሬት ክፍፍሉንም ተግባራዊ ለማድረግ ተቻለ። በዚህ መንገድ በተካሄደው የተቀናጀ እንቅስቃሴ የመሬት ይዞታው ለውጥ ተመሳሳይ እርምጃ በወሰዱ ሀገሮች እንደተከሰተው በእኛ ሀገር በግብርና ምርት ረገድ ቅናሽ አላስከተለም ነበረ። እንዲያውም በተቃራኒው በ1968 ዓመተ ምህረት የአዝዕርት ምርት ከ1967 ዓመተ ምህረት ጋር ሲነጻጸር የ20% እድገት አስገኝቶ ነበረ። እርግጥ ለዚህ እድገት አስተዋጽኦ ያደረገው የወቅቱ የአየር ንብረት አመችነት ቢሆንም ገበሬውም በአጭር ጊዜ አብዮቱ ካስከተለው ምስቅልቅል ወጥቶ ራሱን አደራጅቶ በምርት ተግባር ላይ ለመሰማራት መብቃቱ ትልቅ ክንዋኔ ነበረ። ከዚሁ ከግብርናው ክፍለ ኢኮኖሚ ሳንወጣ ከግል ባለሀብቶች ላይ ስለተወረሱት ዘመናዊ ሰፋፊ እርሻዎች የወቅቱ ክንዋኔ ጥቂት ነገርም በል። የካቲት 1967 ዓመተ ምህረት በመንግሥት ቁጥጥር ስር እንዲውሉ የተደረጉት የሰፋፊ እርሻዎች ስፋት ለገበሬዎች ከተሰጡት ውጪ 68,000 ሄክታር የሚደርስ ሲሆን አብዛኛዎቹ እንደ ጥጥ፣ ሰሊጥ፣ ፍራፍሬን የመሳሰሉ የኢንዱስትሪ ሰብሎችን የሚያመርቱ ነበሩ። በዚህ አንጻር ቀዳሚው ተግባር በተለያዩ ስፍራዎች የሚገኙትን እርሻዎች ለማስተዳደር በሚያመች መልኩ ማደራጀት ነበረ። በዚህ መሠረት እርሻዎቹ በሚገኙባቸው አካባቢ ለምሳሌ ላይኛው አዋሽ፣ ታችኛው አዋሽ በማለት በኢንተርፕራይዝ መልክ እንዲደራጁ ተደረገ። በአጠቃላይ የእርሻዎቹን እንቅስቃሴ የሚያቅድ፣ የሚመራና የሚያስተዳድር የመንግሥት እርሻ ልማት ባለሥልጣን የሚባል ድርጅትም በግብርና ሚኒስቴር ስር ተቋቋመ።
የመጀመሪያው ሥራ አስኪያጅም በተማሪዎች ንቅናቄ ውስጥ ጉልህ ሚና የተጫወተው ታምራት ከበደ ነበረ። ከማደራጀቱ ጎን ለጎን ትልቁ ትኩረት እርሻዎቹ ሳይታረሱ የአዝመራ ወቅታቸው እንዳያልፍ ለማድረግ ነበረ። በዚህ መሠረት አንዳንዶቹን እርሻዎች ራሳቸው የቀድሞዎቹን ባለሀብቶች በሥራ አስኪያጅነት እንዲመሯቸው በማድረግና አዳዲስ ሥራ አስኪያጆችን በአፋጣኝ በመመደብ በተደረገው ከፍተኛ ርብርብ በ1968 ዓመተ ምህረት እርሻዎቹ በሙሉ አቅማቸው እንዲያመርቱ ለማድረግ ተቻለ። ይሄም ከወቅቱ ትርምስ አንጻር ሲታይ ቀላል ግምት የሚሰጠው ክንዋኔ አልነበረም። አንዳንድ ጠንካራ ሥራ አስኪያጆች በተመደቡባቸው አካባቢዎች ተጨማሪ መሬት በማልማትና የምግብ እህል በማምረት በወቅቱ በከተሞች ውስጥ የተፈጠረውን የምግብ እህል እጥረት ለማቃለል ተሞክሮም ነበረ። የካቲት 1967 ዓመተ ምህረት በወጣው የውርስ አዋጅ መሠረት በመንግሥት ቁጥጥር ስር እንዲውሉ የተደረጉትን ፋብሪካዎች፣ የንግድና የሆቴል ድርጅቶች በሚመለከትም ቀዳሚው ተግባር የአወቃቀርና የአሰራር ሥርዓታቸውን በአዲስ መልክ ማደራጀት ነበረ። በተለይ በፋብሪካዎቹ ረገድ የገጠሙት ተግዳሮቶች ከበድ ያሉ ነበሩ። የፋብሪካዎች ብዛት ከ100 በላይ ሲሆን ይሄም በወቅቱ መንግሥት ከነበረው ኢኮኖሚ ተቋሞችን የማስተዳደር ልምድ ውስንነት አንጻር ሲታይ ቀላል ግምት የሚሰጠው ሸክም አልነበረም። በዚህ ላይ ብዙዎቹ ባለሀብቶች የውጭ ኢንቨስተሮች የሚባሉትንም ጨምሮ ከዘመናዊ አደረጃጀትና የፋይናንስና የአስተዳደር ስርዓት ጋር እምብዛም የሚተዋወቁ አልነበሩም። ስለዚህ የምርት ሂደቱን ከማካሄዱ ጎን ለጎን ፋብሪካዎችን በተሻለ መልክ ለመምራት የሚያስችሉ ዘመናዊ አደረጃጀት፣ የአስተዳደር ስርዓቶችን ለመዘርጋት የሚያስችሉ ጥናቶች በአፋጣኝ እንዲካሄዱ ተደረገ። በጥናቱ መሰረት በአምራች ድርጅቶች ደረጃ እንቅስቃሴያቸውን ለመምራት የሚያስችል የማኔጅመንት ነፃነት ተሰጥቷቸው በኢንተርፕራይዝ መልክ እንዲዋቀሩ ተደረገ። በሁለተኛ ደረጃ በተመሳሳይ የሥራ መስክ የተሰማሩትን ፋብሪካዎች እንቅስቃሴ በተቀናጀ መንገድ ለማቀድ፣ ለመምራትና ለመቆጣጠር የሚያስችል የኮርፖሬሽኖች አደረጃጀትም ሥራ ላይ እንዲውል ተደረገ። በዚህ መሠረት የጨርቃጨርቅ፣ የስኳር፣ የምግብ ዘይት፣ የብረታ ብረት፣ የመጠጥ ወዘተ የመሳሰሉ 13 ኮርፖሬሽኖች በአፋጣኝ ተቋቋሙ። የኮርፖሬሽኖቹ ተጠሪነት ለኢንዱስትሪ ሚኒስቴር ሲሆን የሚያስተዳድሯቸውንም ፋብሪካዎች ሥራ ለመምራት ሙሉ ኃላፊነት ተሰጣቸው። በአንጻራዊ ደረጃ ሲታይ ሆቴሎቹ በዘመናዊ መልክ የተደራጁ ስለነበረ እንደ ኢንዱስትሪዎቹና እርሻዎች በአወቃቀርም ሆነ አስተዳደራዊ ስርዓት በመዘርጋት ረገድ አፋጣኝ ለውጥ ማድረግ የሚጠይቁ አልነበሩ። በሆቴሎች በኩል የገጠመው ችግር በየከተሞቹ ተበታትነው የሚገኙ መሆናቸው ነበረ። ይህንን ችግር ለመፍታት የተሻለ ሆኖ የተገኘው አማራጭ የቼይን ወይም ሰንሰለታዊ አደረጃጀት ስርዓትን መመስረቱ ነበረ። በዚህ መሰረት በየከተሞች የሚገኙ ሆቴሎች አዲስ አበባ ባሉ ታላላቅ ሆቴሎች ስር እንዲደራጁ በማድረግ የጊዮን፣ የዋቢ ሸበሌ፣ የራስ ሆቴል ወዘተ የሚባሉ ቼይኖችን በማደራጀት እንቅስቃሴያቸውን በተማከለ መንገድ ለመምራትና ለመቆጣጠር የሚያስችል ስርዓት በቀላሉ ለመዘርጋት ተቻለ። የንግዱን ክፍለ ኢኮኖሚ በሚመለከት በመንግስት ቁጥጥር ስር እንዲውሉ የተደረጉት በጣም ጥቂቶቹ ነበሩ። ስለዚህ በዚህ መልክ የተደረገው ጥረት ከግል ባለሀብቶች የተወረሱትን ከፍተኛ የንግድ ድርጅቶችን እንደ አስኳል ወይም እርሾ በመጠቀም የንግዱን ክፍለ ኢኮኖሚ ሶሻሊስታዊ ይዘት ለማጠናከር የሚያግዙ ተቋማትን በአዲስ መልክ መገንባት ነበረ። በዚህ መሰረት ሁለት ግዙፍ መንግስታዊ የንግድ ድርጅቶች በአፋጣኝ እንዲቋቋሙ ተደረገ። አንደኛው የኢትዮጵያ የጅምላ ንግድ አከፋፋይ ድርጅት ወይም EDDC የሚባለው ሲሆን ኃላፊነቱም የኢንዱስትሪ ሸቀጦችን ከሀገር ውስጥ አምራቾችና ከውጭ ሀገር አስመጪዎች ገዝቶ ራሱ በሚያቋቁማቸው የችርቻሮ ሱቆችና በማኅበራት አማካኝነት ለሸማቾች ማሰራጨትና ማከፋፈል ነበረ።
በተመሳሳይ መልክ የእርሻ ሰብል ገበያ ድርጅት የሚባል የገበሬውን ምርት የሚገዛና የሚያከፋፍል መንግስታዊ ድርጅትም ተቋቋመ። የንግዱን ክፍለ ኢኮኖሚ ሶሻሊስታዊ ይዞታ ለማጠናከር ከመንግስታዊ ድርጅቶች ጋር በከተማም በገጠርም እጅና ጓንት ሆነው የሚሰሩ፣ በተለይ የችርቻሮውን ንግድ ህዝባዊ ለማድረግ የሚያግዙ የህብረት ሥራ ማኅበራት ማደራጀት አስፈላጊ ነበረ። ተደራጅተው ለግብርናው ሥራ የሚያስፈልጉ የምርት ግብዓቶችንና ሸቀጣሸቀጦችን ከመንግስታዊ አከፋፋይ ድርጅቶች ገዝተው ለገበሬው የማከፋፈሉን ኃላፊነት ወሰዱ። የእርሻ ሰብል ገበያ ድርጅት ባልደረሰባቸው አካባቢዎች የገበሬውን ምርት ተረክበው ለአከፋፋይ ድርጅቱና ለተጠቃሚዎችም ያቀርቡ ነበረ። በከተሞች ደግሞ በየቀበሌውና በማምረቻ ተቋማት ጭምር የሸማቾች ኅብረት ሥራ ማኅበራት ተቋቁመው ከመንግስታዊ አከፋፋይ ድርጅቶች ሸቀጣ ሸቀጦችንና የግብርና ምርቶችን ገዝተው ለአባሎቻቸው በተመጣጣኝ ዋጋ የማቅረብ ኃላፊነትን ተረከቡ። በአጠቃላይ በምዕራፍ 1 በኢኮኖሚ መስክ የተካሄዱት ተግባራት አዋጆችን ከማስፈጸምና ተቋማትን ከማደራጀት ብዙም የሚያልፍ አልነበረም። ቀደም ሲል እንደተገለጸው የዚህ ምዕራፍ ዋነኛ መግለጫው የፖለቲካ ስርዓቱና የሀገሪቱ ሕልውና ከፍተኛ አደጋ ላይ የወደቀባቸው መሆኑ ነበረ። ስለዚህ በእነዚህ ዓመታት አንገብጋቢው አጀንዳ ሕልውናችንን ማረጋገጥ እንደመሆኑ ከመንግሥት ገቢ ውስጥ እጅግ ከፍተኛው እጅ ለሀገር መከላከያ ማዋል አማራጭ አልነበረውም። ከወረራው ስፋት የተነሳ የመከላከያ ወጪው በጣም ከፍተኛ ስለነበረ ያንን ግዙፍ ወጪ ሸፍኖ ለልማት ሊውል የሚችል ገንዘብ መቆጠቡ ሊታሰብ የሚችል አልነበረም። በሕዝቡም በኩል ጦርነቱ ያስከተለበትን የኑሮ ውድነት ለመቋቋም ቀድሞ ያጠራቀመውን ቅሪት ጭምር ለፍጆታ ለማዋል ተገዶ ነበረ። በእነዚህ ተጨባጭ ችግሮች የተነሳ ቁጠባ ከጠቅላላ ሀገር ውስጥ ምርት በ1966 ዓመተ ምህረት ከያዘው የ13% ድርሻ በምዕራፍ 1 ወደ 5.5% አሽቆልቁሎ ነበረ። በዚሁ ጊዜ የመዋለ ነዋይም ድርሻ ከ10% ወደ 8% ዝቅ ብሎ ነበረ። ስለሆነም ከ1967 እስከ 1970 በነበሩ ዓመታት ጠቅላላ የሀገር ውስጥ ምርት ሊያድግ የቻለው በአማካይ በዓመት በ0.4% ብቻ ነበረ። በዚህ ምዕራፍ ኢኮኖሚው ያስመዘገበው እድገት በዓመት በአማካይ በ2.7% ከሚጨምር የሕዝብ ቁጥር ጋር ሲነጻጸር የሕዝቡ የነፍስ ወከፍ ገቢ በአማካይ በዓመት በ2.3% አሽቆልቁሎ ነበረ። አሃዞቹ በሙሉ የተወሰዱት ከ10 ዓመቱ መሪ ዕቅድ ነው። በጥቅሉ ከ1967 እስከ 1970 ዓመተ ምህረት ድረስ የነበሩት ዓመታት ከኢኮኖሚ እድገት አንጻር የተቃጠሉ ዓመታት ነበሩ ሊባሉ ይችላሉ። ምዕራፍ 2፣ ከ1971 እስከ 1975 የምርትና የባህል እድገት ዘመቻ ዓመታት። ይህ ምዕራፍ ከመጀመሪያው የሚለይባቸው በርካታ ገጽታዎች አሉት። አንደኛው ለዘመናት የኖረው ንጉሣዊ አሰራር ሲገረሰስ የፖለቲካውን ሥልጣን በብቸኝነት በያዘው በወታደራዊ መንግሥትና በኢህአፓና በሌሎችም ፓርቲዎች መካከል አንድም ሥልጣኑን ለማስመለስ አሊያም ለመጋራት በፖለቲካም ሆነ በትጥቅ ጭምር ሲካሄድ የቆየው ትግል በደርግ የበላይነት መደምደሙ ነበረ። ሁለተኛው በራሱ በደርግም ውስጥ ከስር ጀምሮ በአባላቱ መካከል የመሪነቱን ወንበር ለመያዝ የተካሄደው ትንቅንቅ በመንግስቱ ኃይለማርያም አሸናፊነት መጠናቀቁ ነበረ። ሦስተኛው በሁሉም አቅጣጫ ከተሰነዘሩብን ጦርነቶች በድል አድራጊነት ወጥተን በአንጻራዊ ደረጃ በሀገራችን ሰላም መስፈኑ ነበረ። እርግጥ ከየትኛውም ተቃዋሚዎቻችን ጋር ለጦርነት ያበቁንን ልዩነቶች ወይም ጥያቄዎች በሰላም ለመፍታት የተደረገ ስምምነት አልነበረም። በዚህ ምክንያት በሁሉም አቅጣጫ ጦርነቱ ቢቆምም ወይም ረገብ ቢልም ውጥረቱ ግን እንደቀጠለ ነበረ። ስለዚህ የጦርነቱ ኦፕሬሽን ወጪ ቢቀንስም ወረራዎቹን ለመቋቋምና ለመቀልበስ ከሀገሪቱ አቅም በላይ የገነባነው ግዙፍ ሰራዊት ግን በሁሉም ግንባር ዘብ እንደቆመ ነበረ። የፖለቲካው አመራር በዚህ መልክ ባገኘው እፎይታ ፊቱን ወደ ኢኮኖሚ ግንባር ቢያዞርም ግንባታውን የተያያዝነው ግን በሙሉ አቅማችን እንዳልነበር መገንዘብ ያስፈልጋል። ስለዚህ ጥቅምት 1971 ዓመተ ምህረት የምርትና የባህል እድገት ዘመቻ ሲታወጅ ሰላም ሙሉ በሙሉ በሰፈነበት ሁኔታ ውስጥ አልነበረም። ይህም ሆኖ በሕዝቡ በኩል መንግሥት ትኩረቱን በኢኮኖሚው ግንባር ላይ አድርጎ የምርትና የባህል እድገት ዘመቻ ማወጁን በከፍተኛ ስሜትና ጉጉት ነበር የተቀበለው። በሁሉም ዘንድ የመሥዋዕትነቱ ጊዜ አክትሞ የእድገት የመሻሻል ዘመን እንደሚመጣ ጠንካራ እምነትም ተስፋም ተፈጥሮ ነበረ። የዘመቻውን ፕሮግራሞች፣ እቅዶች ለማውጣትና አፈጻጸማቸውን ለመከታተል የተቋቋመው የምርትና የባህል እድገት ዘመቻ ጠቅላይ መምሪያ በሦስት አካላት የተዋቀረ ሲሆን እነሱም የዘመቻው ጉባኤ፣ የሥራ አስፈጻሚ ኮሚቴና የሴክሬታሪያቱ ክፍሎች ነበሩ። የዘመቻው ጉባኤ አባላት የደርጉ ሊቀመንበር፣ የደርጉ የኢኮኖሚ ጉዳይ ኃላፊ፣ የዘመቻው ጠቅላይ መምሪያ ጸሐፊዎች፣ የሚኒስትሮች ምክር ቤት አባላት፣ የክፍለ ሀገር አስተዳዳሪዎች፣ የሠራተኛና ሕዝባዊ ድርጅቶች ተወካዮችና የሴክሬታሪያቱ መምሪያ ኃላፊዎች ነበሩ። የሥራ አስፈጻሚው ኮሚቴ አባላት የደርግ ሊቀመንበር፣ የደርጉ የኢኮኖሚ ጉዳይ ኃላፊ፣ የጠቅላይ መምሪያ ዋና ጸሐፊ፣ ምክትል ዋና ጸሐፊዎችና የመምሪያው አባላት ነበሩ። ሴክሬታሪያቱ የሚመራው በዋና ጸሐፊውና በሁለት ምክትል ጸሐፊዎች ሲሆን ኃላፊነታቸውም የዘመቻ ፕሮግራሞችንና የሀገሪቱን ዓመታዊ በጀቶች ማዘጋጀት፣ በጉባኤው ከጸደቀ በኋላ አፈጻጸማቸውን መከታተልና መቆጣጠር እንዲሁም የጠቅላይ መምሪያውን የዕለት ተዕለት እንቅስቃሴ መምራት ነበረ። በመነሻው ላይ የዘመቻው ጉባኤንና የሥራ አስፈጻሚ ኮሚቴ ስብሰባዎችን የሚመሩት ራሳቸው መንግሥቱ ኃይለማርያም ነበሩ። ይሄም የሆነበት ዋነኛው ምክንያት ለዘመቻው ተቋም ከፍተኛ ተደማጭነት ለማስገኘት ሲሆን ሊቀመንበሩም ስለ ሀገሪቱ ኢኮኖሚ ሁኔታ፣ ስለሚቀየሱትም የእድገት ፖሊሲዎችና አማራጮች የበለጠ ግንዛቤ እንዲኖራቸው ለማድረግ እንደነበር መገመት ይቻላል። የዘመቻው ጠቅላይ መምሪያ ሲመሰረት የመጀመሪያው ዋና ጸሐፊ ጓድ ኃይሉ ይመኑ ሲሆን ምክትል ዋና ጸሐፊዎቹ አዲስ አንተነህና ተኮላ ደጀኔ ነበሩ። በመምሪያ ኃላፊነት የተመደቡት መርስኤ እጅጉ የማክሮ ኢኮኖሚ፣ ለማ አርጋው የበጀት፣ ፊልጶስ ወልደ ማርያም የኢንዱስትሪ፣ ዓለም አልዓዛር የማዕድን ኃይል ምንጭና ውሃ ልማት፣ አክሊሉ አፈወርቅ የግብርናና ገጠር ልማት፣ ዳዊት ጌታቸው የትራንስፖርትና መገናኛ፣ ፋሲካ ሲደልል የማኅበራዊ አገልግሎት፣ መሐሪ በላይ የንግድና ሆቴሎች፣ ወሌ ቸኮል የውጭ ኢኮኖሚ ግንኙነት፣ የማነ አርአያ የሰው ኃይል፣ ኮሎኔል መርሻ ወዳጆ የኢንስፔክሽን፣ አበበ ከበደ የሎጂስቲክ መምሪያ ኃላፊዎች ነበሩ። ከደርጉ ሊቀመንበር ጋር በተከሰተ ድንገተኛ ግጭት አቶ አዲስ አንተነህ ከቦታው ሲነሳ እኔ በእርሱ ስፍራ ተተክቼ ምክትል ዋና ጸሐፊ ሆኜ ተሾምኩኝ። በሂደት የዘመቻ ጠቅላይ መምሪያው መዋቅርና ሊቀመናብርቱና ኃላፊዎቹ እየተለዋወጡ ሄደዋል። ተቋሙን ከመሰረትነው መካከል እስከ መጨረሻው የዘለቀውና ለረዥም ዓመታት የፕላኑ ጽሕፈት ቤት ሚኒስትር በመሆን ያገለገለው መርስኤ እጅጉ ነበረ። ውድ የሜዳ ትረካ ተከታታዮች፣ በፋሲካ ሲደልል የተጻፈው የሻምላው ትውልድ መጽሐፍ ትረካ ክፍል 34 አብቅቷል። በቀጣይ ክፍል 35ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።